ስሜ እጹብ ጉሩም እባላለሁ። የስራ ኃላፊነቴ ያው management ነው። ስራውን እዚህ ማስኬድ ማለት ነው። የድርጅታችን ስያሜው ሲሳይና እጹብ እደ ጥበብና ገጸ በረከት የሚል ነው። የተመሰረተው 2005 አካባቢ ነው። አሁን የምናመርተው ነጋሪት እናመርታለን፣ መለከት፣ መንበር፣ መጽሐፍ ድጎሳ፣ ፈርኒቸር ስራዎችንም እንሰራለን። መቋሚያዎች አንዴ ነው የምናስገባው ከመርካቶ ዋንዛውንም ቆዳውንም የሚያስፈልግን አንዴ store stock አስቀምጠን ቀጥታ ወደ ስራ የምንሄድበት በዛ ሂደት ነው። ይሄ አሁን የምታየው ማምረቻውን ነው። የራሱ ደግሞ ተቋሙ ማስተማሪያም አለው። ይሄ ማምረቻ ነው፣ ማስተማሪያም አለው። እዛውም ሽያጭም እዛው ማስተማሪያው ላይ ማለት ነው። በዋናነት ፍልፍል ነው። ፍልፍል አለ፣ ማጋጨት አለ፣ መስፋት አለ፣ ማለስለስ አለ፣ መቀባት አለ። እያንዳንዱ ሂደቱን ቅድም እንዳየው ከበገናውን ሁሉም ከማሰረት ጀምሮ ሁሉም ይችላሉ፣ ግን ሁሉም በየተሰጠው ምድብ ላይ ይሰራል። በገናውን እኮ በየአድባራቱ በየመንፈሳዊ ቦታዎች ላይ በገና በጣም በዝቷል። አሁን በፊት እንደዚህ አልነበረም። ጥምቀት ላይ፣ በዓላቶች፣ ንግስ ላይ አሁን በገና ይኖራል። አሁን በጣም የተስፋፋ ካለው እሱ ነው። ያው እንግዲህ ይሄ በገናው አልቋል። ከማለቁ በፊት የሚያስፈልጉ process ኦች ብዙ አሉ። ቁመቱ 3 ሜትር የሆነ ዋንዛ እንጨት በሜትር ከ20 ቆርጠውና ማሽን ላይ size አለው 4.5 በ3.2 አካባቢ እናዘጋጅና ማሽን ላይ ከተዘጋጀ በኋላ ቀጥታ ወደ ፍልፍል ነው የሚሄደው። ፍልፍል ፍልፍል እዚህ ጋር የምታዩት ከተፈለፈለ በኋላ ከዛ በኋላ box ኡ አለ። እዚህ ጋር መወጠሪያ ትባላለች። እዚህ ጋር ይሄ ቀንበሩ ነው። ይሄ እዚህ ጋር መስቀሉ ነው። እንግዲህ በገና ለመስራት የሚሰራው ከእንስሳት ተዋጽኦና ከእጽዋት ነው። ያው ከእጽዋቱ የዋንዛው እንጨቱ ነው የምታዩት ነው። መወጠሪያ አለ እዚህ ጋር በርኩማም አለው። ይህ እንግዲህ ከእጽዋት ነው። ከእንስሳት ደግሞ እዚህ ጋር ቆዳው አለ። እዚህ ጋር የምታዩት አውታሩ አለ፣ እንዚራ አለ። ይሄ ነው እንግዲህ በገና ከእንስሳት ተዋጽኦና ከእጽዋት የሚሰራው ማለት ነው። ቢያንስ አንድ በገና ለመስራት ቢያንስ የ13 በግ አንጀት ይፈልጋል እና እሷ እቺ አንጀቷ ተልባ ቀጭን ወጥታ ቁጥር አላቸው የበገናዎቹ ላይ ወፍራም አለ፣ ቀጭን አለ። እነሱ ተልበው ቀጭን ወጥተው ተደርተው ቀጭን ተወጥረው ነው እነዚህ ለበገና የሚያስፈልገን material ይሄ አውታር ይባላል ማለት ነው። አንጀቱ እንዳልኩ ትላብና ቀጭን ክር ትወጣና እሷ ትደራለች። ከዛ ቀጥታ ይወጠርና ይደርቃል። ቀጥታ ከደረቀ በኋላ እንቆርጥና ቀጥታ ወደ ስራ ይሄዳል ማለት ነው። 40 በ40 የሆነ size ነው box ኡ። ቆዳው ቢያንስ 3 ቀን 4 ቀን ይዘፈዘፋል። ከዛ ይሰፋል። ከዛ ከተሰፋ በኋላ ወደ ቀለም ቅብ ነው። ቀለም ቅብ ይቀባል። ቀለም ቅብ ካለቀ በኋላ ቀጥታ ወደ ማሰር ነው የምንሄደው ማለት ነው። አውታሩ 10 ነው። ቆዳው የፍየልም አለ የበሬም አለ። በብዛት ግን የበሬ ነው የምንጠቀመው። በገና ያው በሚፈልጉት መጠን size design እንሰራለን ማለት ነው። ይሄ አሁን normal በገና እንደምታየው ግን ሰው በሚፈልገው ዲዛይን የተለያየ ቅርጽ መጠን ባላቸው size ኦች እንሰራለን ማለት ነው። እና ያው ይሄ ነው በገና የሚያሰኘው ማለት ነው። አሁን አውታሩን እናስራለን ማለት ነው።
አስሩንም አስረነዋል። እዚህ ጋር እንደምታዩት ይሄ መቃኛ ነው የሚባለው። ማቴሪያሉ እንትን ነው፣ ይሄ ቀረሮ ነው፣ ጠንካራም ነው፣ በቀላሉ አይሰበርምና ማቴሪያሉ ይለያያል። ይሄ በገና ብዙ ሰው ሳይነካው አያልፍም። የሚፈለፍለው ለብቻው ነው፣ ይሰፋው ለብቻ ነው። በቃ ሂደት አለ። ሁሉም ሰው የዚህ ላይ ይሳተፋል። ማሰርም ይሁን መቀባትም መፈልፈልም ቆዳ መስፋትም። ቆዳው መጀመሪያ በዚህ በሳጥኑ size ሳጎማ አለ። በሱ ይረሰስና ይቆረጥና ቢያንስ አሁን አንድ 20 30 የሚሰፋ ከሆነ አንድ ይረሰስና ከዛ ቀጥታ ቆርጠን እንዘፈዝፈዋለን። ቢያንስ 3 ቀን 4 ቀን ይርሳል። ከዛ እሱ ከራሰ በኋላ ቀጥታ ለመስፋትም ይመቻል። እዛ እንቆርጠውና በሳይዙ ቀጥታ ወደ ስፌት ነው ማለት ነው። ከዛ ከሰፋነው በኋላ ደግሞ ቢያንስ አንድ ቀን 2 ቀን ይደርቃል። ከዛ እስኪደርቅ ደግሞ ይሄ መስቀሉ ይታሰራል። እስኪደርቅ ይለሰለሳል። ከዛ ቀጥታ ወደ ቅብ ነው የሚሄደው ማለት ነው። አሁን ይሄን ለመቀባት ሞደርንቲ ነው። አሁን ይሄ ሞደርንቲ ቀላ ያለ ሞደርንቲም አለ፣ ቢጫም አለ። ሰው በሚፈልገው ቢጫ ካለ በራሱ በእንጨቱ color ይቀባልኝ ካለ አሁን ይሄ ሰው ፍላጎት ስለሆነ በብዛት ግን የተለመደው ይሄ ነው። ሰው ግን በሚፈልገው color ከፈለገ እኛ እንቀባለን። ይሄ የቀኝ ምሰሶ ነው። ይሄ የግራ ምሰሶ ነው። ፍቅረ እግዚአብሔርና ፍቅረ ቢጽ ነው። ይሄ ምሰሶ ያው በስላሴ ነው የሚመሰለው። ይሄ ገበቴ ቦክሱ በእመቤታችን ነው። ይሄ መወጠሪያ በሰው ይመሰላል። አስሩ ደግሞ አስርቱ ትእዛዛትን ምሳሌ እንትን ይላል። እዚህ ጋር በርኩማ አለች። የሲና ተራራ ነው የምትመሰለው እሷ። ይሄ ነው እንግዲህ። ይህን ይመስላል። አሁን በርኩማውን በርኩማና እንዚራ የሚባል አለ። እሱን አንዴ እናስርና እቺ ላላ የምናረጋት እዚህ ጋር በርኩማ ሳስገባት እንዳታስቸግረኝ ነው። መወጠሪያ ነው እና እዚህ ጋር እንዚራም ለማስቀመጥ እንዚራ የሚባል material አለ። እሱን የምናደርግበት ማለት ነው። እንዚራ ሲገባበት የራሱ የሆነ ድምጽ ያመጣል። ይህም ቆዳን ድምጽ ነው፣ ንዝረት የሚያመጣው እሱ ነው። እሱ ከሌለ እንትን ድምጽም ቅኝትም ለመቃኘት በእነዚህ ነው። ልዩነቱን አየኸው? ይህን ይመስላል እንግዲህ። እኔ በገና ላይ ብዙም መደርደር መስራቱ ላይ ነኝ።
ይህን ይመስላል እንግዲህ በገናን የሚያሰኘው ሙሉ የተሟላ በገና ይሄ ነው እንግዲህ። ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ።